ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከ206,000 በላይ ኢትዮጵያውያን ከሌሎች አገሮች መመለሳቸውን የኢሚግሬሽንና ዜግነት አገልግሎት አስታወቀ። በተጠናቀቀው በጀት ዓመት በየብስና በአየር ከኢትዮጵያ ወደ ሌሎች አገሮች ፈልሰው የነበሩ 206,000 ዜጎች ወደ አገራቸው እንዲመለሱ መደረጋቸውን የኢሚግሬሽንና ዜግነት አገልግሎት አስታወቀ። አገልግሎቱ ባለፉት 2 ዓመታት ያከናወናቸውን የለውጥ ተግባራት፣ የተጠናቀቀውን የ2017 ዓ.ም አፈጻጸም፣ ከሳምንት በፊት በጀመረው አዲሱ በጀት ዓመት ሊያከናውናቸው ያቀዳቸውን ተግባራት በተመለከተ ሐምሌ 7 ቀን 2017 ዓ.ም ውይይት ሲያደርግ ነው ያስታወቀው። ውይይቱ የዕቅድ አፈጻጸሙን ያቀረቡት የተቋሙ የዕቅድ ክትትል ዳይሬክተር አቶ መሳይ አበበ፣ በበጀት ዓመቱ የኢሚግሬሽን ፎርማሊቲ ሳያሟሉ ወደ ሀገር ለመግባትና ከሀገር ለመውጣት የሞከሩ 58,982 ኢትዮጵያውያንና 399,770 የውጭ ሀገር ዜጎች ተይዘዋል ብለዋል። በሌላ በኩል በሥራና ክህሎት ሚኒስቴር አማካኝነት ስልጠና ወስደውና ውል በመፈጸም የሥራ ዕድል ተፈጥሮላቸው ከሀገር ለመውጣት ወደ አገልግሎት ለመጡ ከ465,534 በላይ ኢትዮጵያውያን አገልግሎት መስጠቱን ዳይሬክተሩ ተናግረዋል። በበጀት ዓመቱ በአየር ድንበር 6.1 ሚሊዮን እንዲሁም በየብስ ድንበር 1.1 ሚሊዮን የጉዞ ሰነዶች መሰጠታቸውን ተቋሙ አስታውቋል። ኢትዮጵያ ውስጥ ፓስፖርት ያላቸው ዜጎች ቁጥር ከ7% አይበልጥም የተባለ ሲሆን፣ በተያዘው ዓመት ከ4 ሚሊዮን በላይ ፓስፖርቶችን ለመስጠት መታቀዱ ተገልጿል። በ2018 ዓ.ም በሁሉም የመንግስት ሆስፒታሎች በሲቪል ምዝገባ ጣቢያ መክፈት እንዲሁም በሁሉም ክልሎች መደበኛ ፍርድ ቤቶች የጉዲፈቻ ማስታወቂያ ሁነትን ለማስጀመር ዕቅድ መያዙን አቶ መሳይ ተናግረዋል። በተያዘው በጀት ዓመት 60 ቢሊዮን ብር ከተለያዩ አገልግሎቶች ገቢ ለመሰብሰብ ዕቅድ የያዘው ተቋሙ፣ በሀገር ውስጥ የሚኖሩ የውጭ ዜጎችን መረጃ ለማወቅም የዳሰሳ ጥናት የማድረግና የማደራጀት ስራ እየሰራሁ ነው ብሏል። የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በ2017 ዓ.ም 1.4 ሚሊዮን ፓስፖርት ለዜጎች መሰጠቱን ገልጸው፣ በበጀት ዓመቱ ከ34 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቀዋል። ዋና ዳይሬክተሯ በማብራሪያቸውም ሐሰተኛ ሰነድ ይዘው የተገኙ 3263፣ ቪዛና ጊዜያዊ የመኖሪያ ፈቃድ ሳያድሱ በሕገወጥ መንገድ ሲንቀሳቀሱ የነበሩ የውጭ ዜጎችን በመያዝ የነበረባቸውን ውዝፍ ክፍያ ከፍለው ከሀገር እንዲወጡ መደረጋቸውንም ተናግረዋል። ከፓስፖርት አሰጣጥ ጋር በተገናኘ ብልሹ ድርጊት ላይ ተሰማርተው የተገኙ 26 ሰራተኞች እንዲሁም በሕገወጥ መንገድ አስቸኳይ ፓስፖርት እናቀርባለን በሚል ሲንቀሳቀሱ የተገኙ 231 ግለሰቦች በሕግ ቁጥጥር ስር መዋላቸውን ዋና ዳይሬክተሯ አስረድተዋል። በተጨማሪም 3865 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ ተይዘው በሕግ ቁጥጥር ስር መዋላቸውን፣ 12,127 የውጭ ሀገር ዜጎች ሐሰተኛ ሰነዶችን በመያዝ በሕገወጥ መንገድ ሀገር ውስጥ ሲንቀሳቀሱ ተገኝተው ሕጋዊ እርምጃ መወሰዱን ተናግረዋል። ዋና ዳይሬክተሯም በማዕከል ከ117 ዓመታት በላይ በስራ ላይ የነበረውን አገልግሎት በየጊዜው እያደገ የመጣው የሕዝብ ፍላጎት ዓለም ከደረሰበት ደረጃ አኳያ እየተለወጠ ባለመሆኑ፣ ምንም እንኳ ለውጥ እያካሄደ ቢሆንም የሚፈለገውን ያህል እርካታ በአንድ ጊዜ ማምጣት ከባድ እንደሆነም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።